እየሰራ ነው ስፔንስ? ምን አገባ ምንስ ብሰራ? የምትሰራውን ባውቅሳ ለእኔም እንዲህ አይነት መልስ ነው የምትሰጠኝ? እስኪ ዋጋቸውን ስጥልኝ ስፔንሰር። ዛሬ በ2020 የተሰራውን ስፔንሰር ኮንፊደንሻል የተሰኘውን የ action ይዘት ያለውን ፊልም ያጠረ አስቃኛችኋለሁ። ወደ ቪዲዮም ከመግባታችሁ በፊት subscribe በማድረግ የደውል ምልክቷን መጫንን አይርሱ። ወደ ቪዲዮ። ፊልሙም የሚጀምረው መርማሪ ፖሊስ ስፔንሰር ከባልደረባው ዴስኮር ጋር ወደ ካፕቴን ጆን ቦይል ቤት ሄደዋል። ወደ ቤቱም ሲገባ ሰውየው ሰክሮ ሚስቱንም ደብድቧታል እና ደም በደምም አድርጓታል እና የመጣበትም ምክንያት እሷን በመደብደቡ ለፖሊስ እጁን እንዲሰጥ ነው። ስፔንሰርም ምንም ያህል ካፕቴን ብትሆንም ከሕግ ስር ነህ በማለት ይናገረዋል። ቢሆንስ ብሎት ከቤት ያስወጣዋል። ገፍትሮትም ይጥለዋል። ስፔንሰርም ባደረገው ነገር በመናደድ ቦይልን ደበደበው። አለቃውንም በመደብደቡ 5 ዓመት ይፈረድበታል። ከ5 ዓመት በኋላ ስፔንሰር ከእስር ቤት ሊወጣ ሲል ስኪፕ የሚባልም እስረኛ ወደ ስፔንሰር ይሄዳል። እሱም የምስራቅ የበላይ ጠባቂ እስር ቤት አካል የሆነ እስረኛ ነው። እሱና ሌሎች እስረኞች ለስፔንሰር የሚሆን መልእክት ሊሰጡት በዙሪያው ይሰባሰባሉ። ከዚያም ወደ ፍጥጫ ውስጥ ገቡ። ሁሉንም ይደበድባቸዋል። በመጨረሻም ከእስር ቤት የተለቀቀው ስፔንሰር በጓደኛውና በባልደረባው ሄነሪ መኪና ሄዱ። በዋሻ ውስጥ ወደሚኖርበት አዲሱ ቤቱ። በአዲሱ ቤት ውስጥም ፔርል የምትባል ውሻ ነበረች። ውሻዋም የስፔንስ የክፍል አጋሩ የሀውክ ናት። በሚቀጥለውም ትዕይንት ላይ ቦይል ወደ ቤት እየሄደ ከልጁ ጋር በስልክ እያወራ ነበር። አውቶቡስ ጓሮ አጠገብ እየነዳ የሆነ መኪና ገጭቶት ቦይልን ከመኪና አውጥቶት ያለ ትዕግስት እየደበደቡት ነው። ደብድበው ካደሙትም በኋላ ይገሉታል። በማግስቱም ጠዋት ሌቲሻ ግራም የምትባል ነርስ ባሏን በመኪና ውስጥ የፊት ወንበር ላይ ሞቶ አገኘችው። የዚህም ሰው ገዳይ ቦይልን የገደለው ነው ተብሎ ይታሰባል። የቦይል ገዳይ ዜናን በሚሰራጭበት ወቅት ስፔንሰር ወዲያውኑ ዋና ተጠርጣሪ ሆኗል። ዴስከር እና ሌላ መርማሪ ፖሊስ ቦይል በተገደለበት ሰዓት በቦታው ላይ እንዳልነበረ ለማረጋገጥ ይጠይቁታል። በከተማ ውስጥ ያሉ ሁሉም ፖሊሶች የስፔንሰር እጅ እንዳለበት ነው የሚያስቡት። ከእሱ ጋር ምንም የሚያገናኝ ነገር የለም በማለት ስፔንሰር መልስ ይሰጣቸዋል። ከዚያም አዲስ ስራ በመጀመር የከባድ መኪና ሹፌር ይሆናል። የሌቲሻ ግራም ባል በግድያ ውስጥ ተሳትፏል በሚል ተጠርጥሯል። በመገናኛ ብዙኃን ራሱን እንዳጠፋና ቦይልን እንደገደለው እየተወራ ነው። ስፔንሰር ጉዳዩን በራሱ ለመፍታት ይወስናል። ከስራው ባልደረባው ጋር ትንሽ ካወሩም በኋላ ወደ እሷ ይሄዳል። መርማሪዎቹም መዝገቡ የት እንደነበር በትክክል ያውቁ እንደነበር ትነግረዋለች። ከዚያም በግልጽ የተደበቁ መድኃኒቶች ባሏም እንደሚጠቀም በመጨረሻ ጊዜ እንደሚታወቅ ለስፔንሰር ታሳውቃለች። ባሏና ቦይልም ወደ ባር እንደሚሄዱ ትነግረዋለች። ቦይል ከስፔንሰር ጋር ስላደረገው ማንኛውንም ተሳትፎ የሚያውቅ ሌላ መርማሪ ፖሊስ አነጋግሮ ከቦይል ጋርም ስለተፈጠረው ነገር ከልብ ይቅርታ ቢጠይቅም ሌሎች ጥቂት ፖሊሶች ነገር ስለፈለጉት ይደበድቡታል። ስፔንሰርን ወደ ውጭ አውጥተው ይጥሉታል። ከዚያም ወደ አቅራቢያው ወደሚገኘው ሱፐር ማርኬት ይሄዳል። እዛም ከውጭ የሚቀርጽ የደህንነት ካሜራ ያያል። የቴልስን እና የቦይልን እንቅስቃሴ ለማየት ሲዲዎቹን በሙሉ በሀውክ እርዳታ ይወስዳል። በመቀጠልም ስፔንሰር ወንጀሉ የተፈጸመበትን ቦታ ይጎበኘዋል። ስፔንሰርም ዴስኮርን ፈልጎት ወደ ጂም ይሄዳል። ስለ ወንጀሉና ስፔንሰር ተጠያቂ ስለሆነበት ምክንያት ይጠይቀዋል። ዴስኮር ሁል ጊዜ በአፉ ስንጥር እንደሚገኝ ይታወቃል። ስፔንሰርም ይህን ስንጥር እዛ አካባቢ እንዳገኘው ይነግረዋል። እና ከሀውክ ጋር ምሳ በሚበሉበት ቦታ ሚስቱንም ያያታል። ወደ መጸዳጃም ቤት ሲሄድ ተከትለው ገባች። ከዛም ወሲብ በሚያደርጉበት ጊዜ እርግዝና ላይ መሆኗን ትነግረዋለች። ባይጋቡም ግን ከሱ ስላረገዘች ደስ ብሏታል። ከሆቴሉም በወጡበት ጊዜ በደህንነት ካሜራ ያያትን መኪና በአሁኑ ያያታል። በእግሩም ያሳድዳታል። መኪናውንም በሚያሳድድበት ጊዜ በጠባቂ ውሻ ይነከሳል። መኪናውንም ስላላገኛት መኪናው ወደተሸጠበት ሱቅ መረጃ ለመጠየቅ ይሄዳል። መኪናውንም ቻርልስ ቤንትዌል የተባለ አየርላንዳዊ እንደገዛት ያሳየዋል። እና ቻርልስ ቤንትዌል ካለበት ቦታ ከውጭ ሆኖ ለመከታተል ተቀምጠዋል። እዚያም ማሳጅ እያደረገ ነው። ስፔንሰር ከቦይል እና ከጋዜጠኛዋ ጋር ታሪኩን በሙሉ በሚያብራራበት ጊዜ ቻርልስ ቤንትዌል ጋዜጠኛዋን በመቃወም ነበር የታየው። እሷን ለማስፈራራት ነበር የተላከው፣ ነገር ግን እሷም አልፈራችውም። በቤቷ በራፍ ላይም ድመቷን ሰቅለው ገለዋታል።
በኋላም ስፔንሰር ሬሳዋን በመኪናዋ backside ያገኘዋል። ዜናው ለጋዜጠኛዋ እናት ሲነገራት ራሷን ስታ ትወድቃለች። በደህንነት ካሜራም ሲያዩ የዘራፊዎች ቡድን እንደገደሏት ያስተውላሉ። በኋላም ግን ቦይል በግድያው ጉዳይ ላይ ቸል እንዳለ ስፔንሰር ያገናዝባል። ቦይል በጉዳዩ ላይ ቸል በማለቱ ነው ስፔንሰር እንዲያጠቃ ያደረገው። ሀውክም የቻርልስ ቤንትዌርን መኪና ያበላሸዋል። ስፔንሰር በሁለት የኤፍቢአይ ወኪሎች ጉዳዩን እንዲያቆም እስኪነገረው ድረስ ለጥቂት ቀናት ቻርልስ ቤንትዌርን መከታተሉን ይቀጥላል። በሚቀጥለውም ትዕይንት ላይ ስፔንሰር የእስር ቤት ጓደኛውን ሊጠይቀው ይሄዳል። ጋዜጠኛውንም የገደለው ከዚህም በፊት የስፔንሰር የእስር ቤት አጋር የነበረውን አንዳንድ ጥያቄዎችን ይጠይቀዋል። ሙሉ መረጃውንም እንዲነግረው በሚስቱ ያስፈራረዋል። ከዚያም እያንዳንዱን ነገር ነገረው። ክሮስግሮቭ የተባለ አንድ ግለሰብ እነሱ ያሉበትን ቦታ ይነግረዋል። ስፔንሰርም ቡድኑ ወደሚገኝበት አካባቢ ይሄዳል። ከዚያም ሁለት የቡድኑ አባላቶች ከአካባቢው እንዲሄድ ይነግሩታል። ዴስኮል ሚክል ከሚባል አንድ የስራ ባልደረባው ጋር ስፔንሰር ምርመራ እንደጀመረባቸውና ሊያጋልጣቸው መሆኑን ይነግረዋል። ስፔንሰር ሁሌ ወደሚሄድበት ምግብ ቤት ሄዷል። የገዳዮቹም ቡድን በምግብ ቤት ውስጥ ነበሩ። ሊያጠቁትም አስበው እያለ ስፔንሰርም በአግባቡ ራሱን ይጠብቃል። ከዚያም ሀውክ ቤቱን ሰብሮ በመግባት ስፔንሰርን ያወጣዋል። ወደ ሊቲሻም ቤት ይሄዳሉ እና ለስፔንሰር የባሏን እና የቦይልን የድምፅ ቅጂ ትሰጠዋለች። የድምፅ ቅጂም ቦይል፣ ዴስኮል፣ ሚካኤል እና ቤንትዌድ በወንጀሉ ላይ እንደተሳተፉና ቆሻሻ ፖሊሶች መሆናቸውን ያረጋግጣል። ቦይልን የገደለው ዴስኮል ነው። ስፔንሰር የድምፅ ቅጂውንም ወደ ኤፍቢአይ ያመጣል። ዴስኮልን ለመያዝ በቂ ማስረጃ ነው ብለው ይቀበሉታል። ስፔንሰርም ቻርልስ ቤንትዌርን ያገኘውና የሚፈልገውን ጥያቄ ይጠይቀዋል። ስቃዩም ስለበዛበት መናገር ጀምሯል። መድኃኒቶቹም የሚመጡት ከካሊፎርኒያ ወደ ላስ ቬጋስ ነው ብሎ ይነግረዋል። መድኃኒቱን የያዘውንም መኪና መንገድ ላይ ያገኙታል። ወደ መኪናውም ሮጦ በመሄድ ሹፌሮቹን ይደበድቧቸዋል። ዴስኮልም ወደ ስፔንሰር ይደውልለታል። ስፔንሰር ስለሱ ሁሉንም ነገር እንደሚያውቅ ይነግረዋል እና ዴስኮልም የስራ ባልደረባውን ሄነሪን አፍኖታል። በአንድ ሰዓት ውስጥም በቦታው ላይ እንዲገኙ ያሳስበዋል። የስፔንሰርም ሚስት በቦታው ላይ ነበረች። ስፔንሰር እና ሀውክ በጭነት መኪና ሆነው በወንጀለኞቹ መኪና ላይ ይሄዱባቸዋል። በሚተኳኮሱበትም ሰዓት ስፔንሰርም ዴስኮልን እየተከታተሉ ስለነበረ እሱ ወዳለበት በመሄድ ይደበድበዋል። ዴስኮል ለመሞት አንድ እርምጃ ቀርቶት እያለ ስፔንሰር ላለመታሰር ሲል ይተወዋል። ፖሊሶችም ወደ ሬስቶራንቱ መጡ። ሲደርሱም ሁሉም ማስረጃዎች ነበሩ። የሊቲሻ ባል ቴርስ ነፃ መሆኑም ታውቋል። እሷም ዜናውን በምትሰማበት ወቅት በጣም ደስ ብሏታል። እናም የላስ ቬጋስ ፖሊስ ካሳ ይከፍላታል። ስፔንሰር፣ ሀውክ እና ሄነሪ እየተዝናኑ ያለ ፊልሙ ያበቃል። ቪዲዮን ከወደዳችሁት like፣ ከተመቻችሁ subscribe፣ ቃላት ካጠራችሁም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።